በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተባረካችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረከን አባት በሰማይ ያላችሁ የሰማይ ወራሽ ትሆኑ ዘንድ ከምድር ከታች ከመቃብር በመስቀሉ ስራ ያወጣችሁ ወደ ከፍታ የመለሳችሁ በተዘረጋው መሰላል ከምድር እስከ ሰማይ በተዘረጋው በቆመው መሰላል ወደ አብ መንግስት መግባት የተሰጣችሁ የክርስቶስ ልጆች ሁላችሁም በወደደን ባፈቀረን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? እግዚአብሔር ሁሉን ያዘጋጀ ሁሉን የሚሰራ ለሁሉ መልካም የሚያደርግ ስሙ ብሩክ ይሁን። እንግዲህ ባለፈው ባሳሰብኳችሁ መሰረት አንድ ትምህርት ላይ እኛ ከዚህ በኋላ ባለን ዘመን እየተካፈልን መኖር፣ ድሆችን፣ አንዳንድ ቤተሰቦችን መርዳት ማገዝ እንዳለብን ተነጋግረን ነበርና አንዳንድ ሰዎች መልእክቶች አስቀምጣችሁልኛል። ከአንዳንድ ቤተሰቦች ጋር አገናኝቻችኋለሁና እንደዚህ አይነት ትልቅ ስራ መስራት የክርስትናችን ትልቁ ቁም ነገር ነው። በእውነት ለብዙ ዘመናት እንደው ዝም ብለን እየተማርን ከንፈራችንን እየመጠጥን ብቻ መኖር ሆኖ የኛ ስራ እንደሚጠበቅብን አለመስራታችን ምን አይነት በምድር ላይ ብዙ ኪሳራ እንዳመጣ እናውቃለን። ሰው እግዚአብሔርን አለ ብሎ ክርስቶስ ሞተልኝ ብሎ አምኖ በስራ ሳይሰራው ሳይተረጉመው ዝም ብሎ በቃል ብቻ የሚኖር ከሆነ መጨረሻ ላይ እግዚአብሔር የለም የሚል ዓለም ይፈጠራል። ምክንያቱም የሰው ልጅ ነው እግዚአብሔር አለ፣ እግዚአብሔር እንዳለ ለሚወዱትም ዋጋ ይሰጥ ዘንድ እንደሚችል የታመነ እንደሆነ ማሳየት የሚችሉ ክርስቲያኖች ናቸው። ክርስቲያኖች ድሆችን በመርዳት የቸገራቸው ሰዎች አጠገብ በመቆም ወንድምነታቸውን በማሳየት ዘር ሳይለዩ፣ ጎሳ ሳይለዩ፣ ሃይማኖት ሳይለዩ በአጠቃላይ ብቻ ሰው የሆነን ፍጥረት መርዳት እግዚአብሔር እንዳለ አጠገባችን እሱ እንዳለ ያሳያል። እና በዚህ በቅኝ ገዢዎች ዘመን እንግሊዞች ህንድን ይገዙ ነበር። ህንድና ፓኪስታን አንድ ሀገር ሆነው በእንግሊዝ ቅኝ ግዛት ስር ነበረ የሚተዳደሩትና በጊዜው ማህተመ ጋንዲ ደግሞ ለህንድ ነጻነት የሚታገሉ የነጻነት ታጋይ ነበሩ እንደምታውቁት። እና ማህተመ ጋንዲ ስለ ኢየሱስ ክርስቶስ በሚያነቡትና በሚሰሙት ነገር በጣም ይደነቁ ነበር። እንደውም አንዳንድ ጊዜ የተሰቀለውን ክርስቶስ እያዩ መስቀሉ ስር ብቻቸውን በጽሞና ይቀመጡ ነበር ይባላል። ሰውየው የሂንዱይዝም እምነት ተከታይ ናቸው፣ ግን በክርስቶስ ይመሰጡ ነበር። እኚህ ሰው ክርስቲያን ቢሆኑ በሚሊዮን ምናልባትም በቢሊዮን የሚቆጠሩ ህንዳውያን ክርስቲያኖች የመሆን እድል ነበራቸው። ግን የዚህ ትልቁ እንቅፋት የነበረው በጊዜው የነበሩ የቅኝ ገዢዎቻቸው ሕይወት ነበር። ቅኝ ገዢዎቻቸው ክርስቲያኖች የነበሩ ናቸው እንግሊዞች። ጭካኔያቸው ክርስቶስን በተግባር ማሳየት አለመቻላቸው እንዴት ክርስትናን እንዳይቀበሉ እንቅፋት እንደሆነባቸው ታያላችሁ። እና ብዙ ስብከት ከምንሰብከው በላይ በብዙም እውቀት ከምናድገው በላይ የጌታ ቃል እንደሚነግረን የጳውሎስ መልእክት አንደኛ ቆሮንቶስ 13:3 ላይ በሰውና በመላእክት ልሳን ብናገር ፍቅር ግን ከሌለኝ ከንቱ ነኝ የሚለው ቃል እውነት ነው። በቃ የፈለገ እውቀት ቢኖረን የፈለገ ሃይማኖታዊ ታሪክ ምናልባትም አገልግሎት ታሪክም ቢኖረን ቤተክርስቲያንን ማሰርተን ሌላም ሌላም ነገር ጥሩ ጥሩ ነገር ሰርተን ሊሆን ይችላል። ያለ ፍቅር የሰራ ነው ሰውን ለሰው የማዘንና ለሰው የመድረስ ስሜት ሰውን እንደራስ አድርጎ የማየት ስሜት የጎደለው አገልግሎት ሁሉ ባዶ መሆኑን ነው የሚነግረን። ስጋዬን እንኳን ላሞራ አሳልፌ ብሰጥ ፍቅር ከሌለኝ ከንቱ ነኝ ነው የሚለን እንግዲህ። እና ያለ ፍቅር የምንሰራው ያለ ፍቅር የምንለፋበት የምንደክምበት ለሰው ከማዘን ለሰው ከመራራት ጋር ክርስትናችን የተማርነውን ትምህርት ካልተረጎም ነው ምንም ባዶ እንደሆነ ነው የምነግራችሁ። ይሄንን ነው።
ብትሰሙኝም ባትሰሙኝም፣ ብትሰሙኝም ባትሰሙኝም፣ ይኸውላችሁ ለእኔ ገንዘብ ብትሰጡኝ፣ ለእኔ ገንዘብ ስለሰጣችሁኝ ጻድቃን ናችሁ አልላችሁ። ወይም በቃ የሆነ በራሴ አጠገብ ደስ የሚለኝን ነገር ብታደርጉልኝ ጻድቃን ናችሁ አልላችሁ። የትክክለኛው ክርስትና ትክክለኛው ነገር ከቸገረው ሰው ጋር መቆም መቻላችሁ ነው። በቃ ከቸገረው ሰው፣ ከደከመው ሰው ጋር፣ ከዛለው ሰው ጋር፣ ልጆቹ ከራቡበት ሰው ጋር። ሰሞኑን አንድ ከአፋር ወደ ክርስትና ስለመጣ ሰው ነግሬያችሁ ነበርና በትምህርቱ ላይ ማስቀምጬ ነበርና አንዲት ሴት መልካም እህት አሜሪካ ነገር የምትኖር ልርዳው እኔ ልጆቹ ላስተምርለት ብላ ሰሞኑን ትንሽ ገንዘብ ልካለት ነበር። ደወለልኝ። ሁለት ልጆች አሉት፣ ሚስት አለችው። ክርስቲያን ከሆነ በኋላ ከጅቡቲ አካባቢ ተሰዶ ነው የመጣው፣ እዚህ ነው የሚኖረው። እና ደወለልኝና ምን አለኝ፣ ቀሲስ አለኝ፣ እኔ ዛሬ ለልጆቼ ስጋ ልገዛላቸው ነው። ልጆቼ ስጋ አብልቻቸው አላውቅም። ሁልጊዜ የምንበላው ሽሮ ነው በአባታችን ይሉኝ ነበር አለ። ዛሬ ግን ስጋ ልገዛላቸው ነው እና እግዚአብሔር ይባርካችሁ በልልኝ አለኝ ደውሎ። እና ምን አይነት ረባሽ ስሜት እንደሆነ ነው የምነግራችሁ። ይሄ አሁን ይሄን ነው ማለት ይሄ ነው አካል ያለው መንፈሳዊነት። አያችሁ፣ ለሰው በሰው ችግር በሰው ኑሮ ውስጥ መቆም፣ ለሰው የፈረሰበትን ሰው አጠገቡ ግድግዳ ሆኖ መቆም፣ የእግዚአብሔር እጅ ሆኖ መዘርጋት፣ የእግዚአብሔር ዓይን ሆኖ ማየት፣ ይሄ ነው በቃ። ይኸውላችሁ እኔ በግሌ ምንም ብታደርጉልኝ አላመሰግናችሁ። በግሌ የምፈልገውን ነገር ውድ ነገር ብታደርጉልኝ ጻድቃን ናችሁ አልላችሁ። እውነተኛው የክርስትና ትምህርት እናንተ በክርስቶስ ድሆችን እያያችሁ መኖራችሁ፣ ሁሉንም ድሆች እያየን። ስለዚህ ባለን ጊዜ ከዚህም በኋላ በሚቀረን ዘመን ተግባራዊ ኑሮዎችን መለማመድ እንደሚገባን ነው ማስታወስ የምፈልገው። ዮሐንስ አፈወርቅ ምን ይላል በትምህርቱ? ሕይወታችን የሚያንጸባርቅ ቢሆን ስብከቶች አያስፈልጉንም ነበር። ስራችን የሚመሰክር ቢሆን ቃላት አያስፈልገንም ነበር። እኛ እውነተኛ ክርስቲያኖች ብንሆን እምነት የለሽ ሰዎች ባልኖሩ ነበር ይላል። እንግዲህ መሬት ማውረድ ነው። አጠቃላይ የክርስቶስ መንፈስ የመሰረታት ቤተክርስቲያንን መሬት አውርዶ ማሳየት ነው። ምን ማለት ነው? መኖር ነው። በቃ መኖር ለሰው ሃይማኖቱን ሳንለይ፣ ቋንቋውን ነገዱን ሳንለይ፣ ጎሳውን ሳንለይ ከቸገረው ጋር መቆም፣ ልጆች እያላቸው ማስተማር ካቃታቸው ቤተሰቦች ጋር ከዚህ በኋላ መቆም። አንዳንድ ብንካፈል በዓለም ላይ ያለን ሰዎች ብዙ እንሰራለን። በኮቪድ ምክንያት ባለፈው በለመንን ጊዜ ከ1 ሚሊዮን ብር በላይ ነው የሰጣችሁን። ከ1 ሚሊዮን ብር በላይ በጣም ጠንክረን ብንሰራም ከዚህ በላይ ትሰጡን ነበር። ይሄ አቅም የእምነት አቅም ነው፣ የገንዘብ አቅም አይደለም። እናንተም ከኑሯችሁ ከጉድለታችሁ ነው የምታደርጉትና ያደርጋችሁት። ግን እምነት አቅሙ ግን ትልቅ ያደርገናል። ትልቅ ሰው ነው የሚያደርገን። ያቺ ሴት ሁለት ነበራትና አንዱን በመስጠቷ በጌታ ፊት ትልቅ ነው የሆነችው አይደል? ያቺ ምጽዋተኛ ሴት ከብዙ ቀራጮችና ፈሪሳውያን ጉባኤ መካከል እሷ ስትሰጥ ግን ተደንቃለች። ለምን? ኑሯን ግማሹን 50%ቷን የሰጠችው። ሁለት ብር ነበራት አንድ እና ገንዘብ አይደለም ሰውን ትልቅ የሚያደርገው፣ እምነቱ ነው፣ ፍቅሩ ነው፣ ህይወቱ ነው፣ ኑሮው ነው። ስለዚህ ድሆችን በመርዳት ወደ ትልቅነት መሸጋገር አለብን። የምንማረውም ትምህርት ተግባራዊ እንዲሆን፣ ስጋ ያለው ቃል ስጋ እንዲሆን በእውነት ማድረግ የሚገባን ተግባራዊ ትምህርቶችን መለማመድ ነው። ስለዚህ እንዲህ አይነት ፈቃደኛ የሆናችሁ ፍላጎት ያላችሁ እኔ የሰዎቹን ስልክ በደንብ አደራጅቼ እጠብቃችኋለሁ። አንዳንድ ቤተሰብ ሁለት ሶስት ልጆች ያሏቸውን ባልቴቶች ረዳት የሌላቸውን ጽዳት እያጸዱ ምን እያሉ በትንሽ ብር አሁን 1500 ብር ኢትዮጵያ ውስጥ ደሞዝ የሚቀበል ሰው እንዴት ሊኖር እንደሚችል በተለይ አዲስ አበባ ማሰብ ነው በቃ። እና እንደዚህ አይነት ልጆቻቸውን ማስተማር ደግሞ ቀላል አይደለም። ትውልድ ነው የምንቀርጸው። ትውልድን በመልካም ነው የምንቀርጸው። እናት ቸግሯት የተጠበሰች ሽሮ እየበላ ያደገ ልጅ ካደገ በኋላ ምናልባት ሀገሩን ሊጠብስ ነው የሚችለው፣ ሊበቀልም ነው የሚችለው። ግን እናት እየታገዘች እየተረዳች በመልካም ሰዎች በክርስቲያን ሰዎች ያደገ ልጅ ግን መልካምነትን ተምሮ ያድጋል። ለሰው ማዘንን ተምሮ ያድጋል። ረዳት መሆንን ተምሮ ያድጋል። የምንሰራው ስራ ለአንድ ትውልድ ብቻ የሚቀር እንዳይመስላችሁ ነው።
ስለዚህ የተቀናጀ ስራ ከዚህ በኋላ መስራት እንዳለብን ማስታወስ ነው የምፈልገው ቤተሰቦች፣ ለዚህ ጉባኤ ማለት ነው። ለዚህ ጉባኤ ምክንያቱም እኛ ከዚህ በላይ ስራ የለንም። እንደውም ዛሬ ትምህርትም ነበረኝ ምንም አላስተምራችሁም ከዚህ የሚበልጥ ነገር ስለሌለ በቃ እኛ መስራት ያለብን ትክክለኛውን ስራ ሰርተን መምጣት አለብን። ትልቁ ሰው ያዕቆብ በእምነታቸው የተመሰከረላቸውን ክርስቲያን ሰዎች በመንፈሳዊ ቃል ሲሞግተን እናያለን። ምንድን ነው መሰላችሁ የሚለን ቅዱስ ያዕቆብ? ያዕቆብ መልእክት ምዕራፍ 2:14 ጀምሮ ወንድሞቼ ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? አሁን ይህንን ጥቅስ ሰምተነው ማናቅ አይመስለኝም። ለክርክር ነው የምንጠቀምበት። አንዳንዱ በጸጋ ድነናል የሚለውን ትምህርት ለመቃወም የሚጠቅሰው ጥቅስ ነው። ይህን ጥቅስ ግን ይህን ጥቅስ የሚጠቅሰው ሰውዬ ስራ አለው ወይ? ስራ ላይ ነው ወይ? አይደለም። አጠገቡ ድሃ የለም። አጠገቡ ችግረኛ የለም። ይሄ ጥቅስ እውነተኛ ጥቅስ ነው። ሰው በኢየሱስ ክርስቶስ መሞት ምክንያት ጸድቋል። ጸድቋል ማለት ተተክሏል ማለት ነው፣ አድጓል። በመንፈስ ቅዱስ እየለመለመ ደግሞ ፍሬ ያፈራል። የፍሬው መገለጫ ደግሞ እላዩ ላይ ተሸክሞ የምናየው ቅድም እንዳልኩት የፍቅር ስራ ነው። አሁን ለምሳሌ አጠገብህ ወንድምህ ታሞ አንተ ምንም ሳይመስልህ ሄደህ በጣም ውድ የሆነ ቮድካ ወይም ውስኪ ገዝተህ ብትጠጣ አንተ ክርስቲያን ነህ ወይ ብሎ ሕሊና ይሞግታል። እንዴት ወንድምህ ወድቆብህ አጠገብህ ራቆቱን ወድቆብህ መደሰት፣ የምትፈልገው መብላት፣ በልክ መጠጣት፣ መደሰት ችግር የለበትም። ግን አጠገብህ ያለው ሰው ወድቆ ካላየኸው ግን እግዚአብሔር በእምነት ይኮንንሃል ነው የሚለን ያዕቆብ። ይህን ደግሞ ጌታ በምሳሌ ትምህርቱ አስተምሮናል። ያ ባለጸጋ ሰው በተድላ ነው የሚኖረው። ቀጭን የተልባ እግር ቀሚስ ነው የሚለብሰው። ተመክቶት ነው የሚኖረው። አንድም ቀን ሳይመቸው ቀርቶ አያውቅም። ሰንበት አያከብር ምናምን የለ፣ ጾም የለበት፣ በምቾት ነው የሚኖረው። ሲመቸው ግን በራሱ ኑሮ ነው የሚመቸው። ሰው ንብረት ዘርፎ አይደለም፣ ለፍቶ ተምሮ ነግዶ አምጥቶ ያገኘው ገንዘብ ነው። አጠገቡ ግን በወደቀው ድሃ ምክንያት ሰማይ ላይ ተኮነነ ሰውዬ። መስራቱ ጥሩ ሆኖ ሳለ፣ መባረኩ ጥሩ ሆኖ ሳለ ግን የኖረው ብቻውን እየበላ ነው። ፍርፋሪውን እንኳን ለድሃ ለመስጠት አልፈለገም። ደጁ ላይ በቁስል ተወርሶ የወደቀውን ድሃ ውሾች ነበር ቁስሉን የሚልሱለት። ይሄ ሰውዬ ሀብታም ግን ከውሻ ያነሰ ሰው ሆኖ ነበር የሚኖረው። እንደዚህ አይነት ኑሮ እየኖረ አንድ ክርስቲያን ክርስቲያን ብሎ ሊናገር አይችልም ነው የሚለን ያዕቆብ። እምነት አለኝ ትለኛለህ፣ ስትሰራ እምነት ሲሰራ ካላየሁት ምንድን ነው ዋጋው ነው የሚለን። ምን ዋጋ አለው? እምነቱ ሊያድነው ይችላል። ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብ ቢያጡ ከእናንተ አንዱ በደህና ሂዱ፣ እሳት ሙቁ፣ ጥገቡም ቢላቸው ለሰውነት ግን የሚያስፈልጉት ባትሰጧቸው ምን ይጠቅማቸዋል? አያችሁ፣ አጠገብህ ያለው ወንድም ራበኝ ይላል፣ ጠማኝ። የዘመኑ ሰው ደግሞ ለማኝ ብቻ ነው ብለህ በቃ እግዚአብሔር ይስጥህ ጥገብ ብላ እሳት ሙቅ ሂድ ብትለው፣ ባትሰጠው ልብስ ወይም ምግብ ባትሰጠው ያንተ ሂድ ማለት ምን ይጠቅመዋል ነው የሚለን። ስለዚህ ይሄ የእምነታችንን ሚዛን የምንለካበት ነው ተግባራዊ ኑሮ ማለት ነው። በተለይ ትልቁን በረከት ብዙዎቻችን በበረከት መኖር እንፈልጋለን። የተባረከ አለ አይደል? ትንሹ ብዙ የሚሆንበት ጥቂቱ የሚበዛበት ኑሮ የበረከት ይባላል። የበረከት ምንጭ የእግዚአብሔር እጅ ነው። ሌላ ምንም ነገር የለው፣ ፎርሙላ የለውም በረከት። አምስቱን እንጀራ ሁለቱን ዓሣ በአንድ ጊዜ ሲባርከው 7,000 ሰዎች የበሉት በምንም ፎርሙላ አይደለም፣ በእግዚአብሔር እጅ ነው። ከእግዚአብሔር እጅ በወጣው በረከት ነው። ይሄ በረከት ለክርስቲያኖች ኑሮ የተሰጠ በረከት ነው። ለምንድን ነው ግን አንዱ ብዙ ሆኖ ያልጠቀመን ብትሉ ተካፍሎ የመኖር የሆነ ተግባራዊ ለድሃ የማዘን ልምምዱ ስላልገባን ነው። ይሄን በመለማመድ እንደ አቅማችን፣ ከአቅማችን በላይ አይደለም፣ እንደ አቅማችን ይሄን በመለማመድ የተባረከውን ሰፊውን የእግዚአብሔርን እጅ እያየን መኖር መልመድ አለብን። የእኛ ኑሮ ትንሽ አይደለም። እኛ አሁን በእንጀራና በውሃ በሚጨበጥ በሚሻግት እንጀራ መጨነቅ በራሱ እኛን የሚመጥን ነገር አይደለም። ይሄ ጭንቀት እንዲጠፋ ምን እበላለሁ፣ ልጆቼ ምን አበላቸዋለሁ፣ እንዴት እኖራለሁ የሚሉ ሰዎች ከራያቸው ላይ እንዲወገድ እንዳልኩት ሰውን መርዳት ላይ አበክረው መስራት አለባቸው። ያው ጻድቅ በእምነት አይደል የሚኖረው። እምነት ደግሞ የሆነ ነገር ከፍለህ ነው። አምኛለሁ ስትል ላመንከው ጌታ የምትከፍለው ትንሽ ነገር ያስፈልጋል። ሎተሪ እንኳን እንዲወጣልህ እኮ 5 ብር ወይ 10 ብር ወይ 20 ብር መክፈል አለብህ እኮ። በእምነት ውስጥ የምትከፍለው ደግሞ ምንድን ነው? ወደ በረከት የሚወስድ መንገድ ላይ ስትሄድ የምትከፍላት የምትሰጣት ነገር ምንድን ነው? ያቺ የሰራፕታይቷ ሴት ለኤልያስ ምንድን ነው ያለችው? ግባ፣ አንድ ጭብጥ ዱቄት አለ፣ እሱን ጋግረን በልተን አብረን በልተን እንሞታለን፣ እሱን የቀረ እና ግባ፣ ግን ለምን ትራባለህ? ብቻችን ለምን ስንበላለን ብላ አስገባችው ኤልያስን። የኤልያስ አምላክ አብሮ ገብቶ ነበር። ጭብጥ ዱቄት ሰጥታ በኋላ ከበሉ በኋላ ወደ ጓዳ ስትሄድ ዱቄቱን በጎተራዋ በዚህ በዱቄት እቃዋ ዘይቱን በማሰሯ ሞልቶ ነው ያገኘችው። የድርቁ ወራት እስኪፈጸም ድረስ ያ ዘይት አልጎደለም ይላል። ለምን? የኤልያስ አምላክ እዛ ቤት የገባ በጭብጥ እንጀራ ምክንያት ነው። ናና እንብላ ስላለችው ነው። ትንሽ ነገር መክፈል ይፈልጋል። ስለዚህ ወደ ትልቁ የበረከት ሕይወት ለመምጣት ሳይጨነቁ አርፎ ተረጋግቶ ለመኖር ያለኝ ይበቃኛል ብሎ ለመኖር ድሆችን መርዳት ያስፈልጋል። ስለዚህ ድሃን የመርዳት ልምምድ በደንብ ነው የሚያስፈልገን እና ድሆች ስንረዳቸው በተለይ እኛ ክርስቲያኖች ክርስቶስን በእኛ ውስጥ ይመለከታሉ፣ ደግነትን ይመለከታሉ። እና ሺህ ዘመን ስብከት ላይ ቆሞ ከመጮህ የበለጠ በኑሯችን ኢየሱስ ክርስቶስ የሰው ልጆች ሰላምና በረከት መሆኑን ሰዎች እንዲረዱ ያደርጋል። ስለዚህ በሚቀረን ዘመን መቼም ብዙ እየተማረን እግዚአብሔር ብዙ እየመገበን እያስተማረን ነው። ግን ፈቀቅ ማለት ወደ አገልግሎታችን መሄድ አለብን፣ ድሆችን ወደ መርዳት። እንዳልኩት እኔ እፈልጋለሁ ኢትዮጵያ ባለኝ አቅም ሰዎች እንዴት እንደሚታገዙ ምን አይነት ችግር ላይ ያሉ ሰዎች አጠናለሁ እና ስልካቸውን አድራሻቸውን በደንብ አስተካክላለሁ። ራሳችሁ እንድታገኟቸውም አደርጋለሁ። በቋሚነት አንድ ሁለት ቤተሰብ ለምሳሌ አንዱ እንኳን ቢቀር ሁለት ቤተሰብ በቋሚነት ልጆቹን ትምህርት ቤት እየከፈሉ አስቤዛቸውን እየገዛ ማስተማር ትልቅ ነገር ነው። እናንተ ለእግዚአብሔር ከምታስቀምጡት ለምጽዋት ከምትሰጡት ገንዘብ ሰብስባችሁ ለዚህ ስራ የሚሆን አስቀምጡ። በዓላማ በቃ ለዚህ ስራ የሚሆን አስቀምጡ። እነዛ ድሆች ወደ ቤታችሁ የበረከትን ምንጭ የበረከትን ፈሳሾች ይልካሉ። ደግሞም ይውላችሁ አንባረክ አንባረክ፣ ካልተባረክንም አንባረክ። እኛ ነጋዴዎች አይደለንም። ስለምንቀበል ብቻ መስጠት የለብንም። ሰው ነና። አታስታውሱትም? እናንተ በጣም በቸገራችሁ ጊዜ እንዴት ሰው ሲደርስላችሁ የተሰማችሁን ስሜት፣ ጥሩ ሰው የምትሉት ሰው፣ በጣም መልካም የምትሉት ሰው። ቁጥር 2 መዝሙር ስሰራ ምንም ገንዘብ አልነበረኝም። የምኖረው ክፍለ ሀገር ነው። ይሄ እንደ እግዚአብሔር ያለ ማንም የለምና እልል በሉ ቁሙ ለምስጋና የሚለውን መዝሙር ማለት ነው። እሱን ለመስራት ከክፍለ ሀገር ወልቂጤ የሚባል ከተማ ኖር ነበር። ከዛ መጥቼ ወደ አዲስ አበባ ዞራለሁ በየመዝሙር ቤት አሳታሚዎቹ ያው በደንብ አልታወቅም ነበርና ያው ደግሞ ምን ይሄ መዝሙር እንደዚህ ያለ ምናምን እያሉ ያጣጣሉ። ብቻ እታገላለሁ። ውስጤ ያለውን እሳቴን መዝሙሬን መትፋት ፈልጋለሁ፣ ግን አማራጮች እፈልግ ነበርና አንድ ወንድሜ 2000 ብር አበደረኝ። በጣም ብዙ ገንዘብ ነበርና 2000 ብር አበደረኝና ከሚሰራበት ቦታ እሱን ሰጠኝ። 2000 ብር ግን ለመሳሪያ ለዚህ ለስቱዲዮ ለምናምን ለምናምን የሚከፈል ነበር። በጊዜው ደግሞ መሳሪያ ተጫዋቾቹም ጥሩ ልጆች ናቸውና እነሱም በነፃ ሰሩልኝና መጨረሻ ላይ መዝሙሩ ተሰርቶ አለቀ እና መዝሙር ቤት የኔ መዝሙር እንደወጣ ለመናገር ትንንሽ በጨርቅ የሚጻፍ ጽሑፍ ይጻፋል። የዲያቆን አሸናፊ ገብረ ማርያም ቁጥር 2 መዝሙር የሚል በቀለምና በወረቀት በአቡጀዲ ጨርቅ ተጽፎ መለጠፍ ነበረበት። እሱን ይዘህና አሉኝ አሳታሚዎቹ። እውነት ለመናገር እሱን ለማዘጋጀት ምንም ገንዘብ አልነበረኝም፣ ባዶ እጄን ነበርኩ ማለት ነው። በኋላ አንድ ማተሚያ ቤት የነበረው በጣም መልካም ልጅ ነው፣ ባሌ ጎባ ነው የማውቀው። ሄድኩኝ እሱ ጋር ሄድኩኝና እባክህ በጨርቅ እንደዚህ እንደዚህ ብለህ ጻፍልኝ ያልኩት በእምነት ነው። ምን እንደምከፍለውም በጊዜው አላውቅም። በቃ በኋላ ጽፌ ጨርሻለሁ ና እና ውሰድ አለኝና በትልቁ ጽፎ ጠበቀኝ። ስንት ነው የሚከፈለው አልኩት ስለው አይ አትከፍልም፣ አንተ እኮ ወንድማችን አብረን ያገለገልነው በአንድ ሰንበት ትምህርት ቤት አትከፍልም አለ። ገንዘብ እንዳለው ሰው እኔ ደግሞ ተደረደርኩ፣ በፍጹም መክፈል አለብኝ፣ አትከፍልም አለ። አይሆንም አለኝ። ይህ ሰጠኝ እግዚአብሔር ነበር በዛ ልጅ በኩል ማለት ነው። እና ለእኔ ያ ማለት ተራራ የሚያክል ውለታ ነው። በቃ በጊዜው ተራራ ነው የሚያክለው ለእኔ ምንም በሌለኝ ጊዜ፣ በጣም በደህየው ጊዜ፣ የእግዚአብሔር አገልጋይ ነኝ እንግዲህ፣ በጣም በደህየው ጊዜ ድህት ባልኩኝ ሰዓት እግዚአብሔር መልአኩን ልኮ ይህን ስራ ሰራልኝ። ተነሳው ወጣውና ሄድኩ። መዝሙሩ በጣም የተሳካ ሆነ። እንደምታውቁት ሰው የሚያዳምጠው መዝሙር ሆነ። በኋላ ይሄ ልጅ አሜሪካን ሀገር ሄደ እና አሜሪካን ሀገር ሄዶ ቆይቶ ቆይቶ መጣና ደወለልኝ። አሁን አሜሪካን ሀገር ደርሶ ሲመጣ እኔ ደግሞ ሌላ አሸናፊ ሆኛለሁ። በቃ ተቀይሬያለሁ። ብዙ ሰው የኔ መዝሙር ይሰማል ምናምን ተቀይሬያለሁ። ለእኔ ግን እሱ ሲመጣ ሲደውልልኝ ብርቅ ሆነብኝ። በቃ ብርቅ። እና የደወለበትን ምክንያት ሰርግ አለብኝ እና እባክህ እንደው አንድ መዝሙር መተህ ዘምርልኝ። በቃ እኔ በልቤ የተሸከምኩትን ውለታ አውቃለሁ። ነገርኩት፣ እሱ ረስቶታል። አንተ እኮ ለእኔ ባለ ውለታዬ ነህ። ዛሬ እግዚአብሔርን አመሰግነዋለሁ ይሄን ድምፅ ስለሰማው። ለአንተ መዝሙር አይደለም ጓደኞቼን ዘማሪያንን ሰብስቤ መዘምራን ኳየር ፈልጌ መሳሪያ የሚጫወቱ ክራር ምናምን ፈልጌ አመጣልሃለሁ። አንተ ለእኔ ያረክልኝ ውለታ እንዲህ አይደለም፣ በቀላሉ የሚቆጠር አይደለም አልኩት። መቼ ነው ያረኩልህ? እሱ ረስቶታል። ምን የመሰለ ሰርግ ሆኖ አለፈ ሰርጉና። ምን ልላችሁ ነው፣ አንዳንዴ ለሰው ሰው ለእናንተ የሰራላችሁን ነገር እስቲ ያስቡት ነው። በጣም በቸገራችሁ ጊዜ አጠገባችሁ እንዴት ቆሞ እንዳገዛችሁ ምን አይነት ስሜት እንደሚሰማችሁ እና አሁን እናንተ የምታደርጉት እንደዚህ አይነት እሳት ነው በሰው ልብ ውስጥ የምታስቀምጡት። ቀላል አድርጋችሁ እንዳታስቡት። የሰው ልጅ የእድሜ ልክ ውለታ ነው የምታስቀምጡት። የማታውቁትን ሰው ለማታውቀው ሰው የቀደማች ሴትዮ ለማታውቀው ክችለት ማለት ነው። የማታውቀው ሰው ወይ መሐመድ ለሚባል ወይም ደግሞ ሰይድ ለሚባል ክርስቲያን ለሆነ ሰው ገንዘብ ላከች። በቃ ግን እሷ ያደረገችው ትንሽ የሚመስላትም በሰው ልብ ውስጥ የተቀጣጠለው እሳት ግን ቀላል አይደለም። ስለዚህ እንደዚህ አይነት ተግባራዊ ትምህርቶችን ብንለማመድ ነው። ዝም ብሎ ቃሉን እየሰሙ እያደነቁ ብቻ ከመኖር ወደ ተግባራዊ ልምምድ መሄድ አለብን። ብዙ ኤርትራውያን ወንድሞቼ ከካናዳም ከአውሮፓም እንዲህ አይነት ፍላጎት ያላችሁ ከዚህ ቀደም ደውላችሁልኝ ታውቃላችሁ። ሌሎችም እንደዚሁ ይህን መስራት የምትፈልጉ እየጠየቃችሁኝ ከሰዎች ጋር አገናኛችኋለሁ። ይህን ቅዱስ ስራ እየሰራን ለሕይወታችን በረከት እናከማቻለን። ጸጋው ይደግፈን፣ ቸርነቱ አይለየን። የድሆች አምላክ እናንተን በበረከት ይሙላ። ዘራችሁ፣ ልጆቻችሁ እህል አይለምኑ። በእውነት በጽድቁ ይጠብቃችሁ። የምትሰፍሩ የምትሰጡ ከእጆቻችሁ ድሆች የሚጠግቡ ያደርጋችሁ። የእናታችን የእመቤታችን በረከት ይደርብን፣ ክፉ አይንካችሁ።